ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ ፈጣሪ የተመሰገነ ይሁን። ዛሬ ደግሞ የማዘጋጀው ምሳ ማለት ነው ነጭ ሩዝና chicken Kentucky ነው የማዘጋጀው እና ባሚያ ሳሎና ማለት ነው። የ chicken Kentucky ን አንድ ዶሮ ከግማሽ በዚህ መልኩ ቆራርጬ ጨው፣ ሎሚ አርጌበታለሁ። እንደገና ደግሞ የባሚያ ሳሎናዬን ዶሮ ግማሽ ዶሮ በዚህ መልኩ በዚህ በትንንሹ በትንንሹ አድርጌ ቆራርጬ ይሄንንም እንደዛ ዘፍዝፌዋለሁ ማለት ነው። ከዛ ደግሞ በመቀጠል ይሄኛው ከዚህ ከዶሮ ላይ የሚጨምረው ዝንጅብሉን አጥቤ ጨቅጭቄዋለሁ። ቁንዶ በርበሬ፣ ይሄ star flower ነው የሚባለው በእንግሊዘኛ፣ በአረበኛ ይቅርታ። ይሄኛውም dry leaves ነው የሚባለው። ከዛ ለዶሮ ውሃ የጣድኩትም ማለት ነው ጨው ጨምሬ ይሄንን የዶሮ ውሃዬን ጥጃለሁ። ከዛ ይሄንን ጨመርኩ ማለት ነው። እሺ፣ ይሄ የቆራረጥኩትን ዶሮ አጥቤ ያዘጋጀው። ከዛ ከዚህ ከዶሮ ከምጨምርበት ላይ ጨው፣ አንድ ማንኪያ ጨው። ከዛ ዶሮዬን እንደዚህ ከውሃ እየጨመኩ ከዚህ ከፈላው በኋላ አሁን ይህንን የጨመርኩት ማለት ነው ሽንኩርት ምናምን የጨመርኩት ያው የዶሮ ባህሪ ታውቃላችሁ። ግን በደንብ አድርጌ በጨው በሎሚ አድርጌ ዘፍዝፌዋለሁ። ግን አሁን ይህንን እንደዚህ አድርጌ ደግሞ ቀቅለውና አጠለዋለሁ። ከዛ እንደዚህ ዶሮዬን እንትን እያልኩ እየጨመርኩ እንደዚህ እያደረግኩ ጨምራታለሁ ማለት ነው። እንደዚህ እያደረግኩኝ ከፈላ ውሃ ላይ እንደዚህ አድርጌ ጨምሬያለሁ። ከዛ ደግሞ ሲበስል እንገናኛለን። እሺ ውዶች፣ ድጋሚ መጥቼ ተመልሻለሁ። ቅድም ያደረግነው ከፈላው ውሃ ላይ የምንቀቅለው ዶሮ ማለት ነው። አያችሁት? በዚህ መልኩ ጎድጓዳ ሳህንና ጭልፋ አዘጋጅተን ይሄን እናነሳለታለን። ቆሻሻ ቆሻሻውን ማለት ነው። ያው እናቶቻችን ስጋ ሲያገነፍሉ ይሄንን ይሄንን እያነሱ ይደፉት የለ፣ ልክ እንደዛ ማለት ነው። እናቶቻችን አስታውሳለሁ። እኔ እናቴ እንደዚህ ስጋው እንትን ስትል ይሄን እያነሳች እንትን ትለዋለች። ያያችሁት ይሄ በዚህ መልኩ እንደዚህ እያደረግ እናነሳዋለን ማለት ነው። እሺ፣ ዶሮዬ በዚህ መልኩ በስሎ ጨርሼ በሳህን ላይ እያደረግኩ ነው ማለት ነው። ማለት አሁን ይሄንን ውሃ እኔ ለምንም አልጠቀምበት፣ ውሃው ንጹህ ነው። ግን ማለት መጠቀም የሚፈልግ ሰው መጠቀም ይችላል። አጥሎ ማለት ይሄ ቁንዶ በርበሬው ምናምን እንትን እንዳይል፣ ምክንያቱም እኔ በደንብ አጥቤ ዘፍዝፌ ምናምን ያደረኩትና በዚህ መልኩ አብስዬ ጨርሻለሁ። እሺ፣ ቅድም ለተቀቀለው ዶሮ ማለት ነው። እዚህ ጋር ቁንዶ በርበሬ ማለት ነጩ ነው ያረኩት፣ ጥቁሩም አለ። እዚህ ጋር ትንሽ በርበሬ፣ ጨው፣ እንቁላል፣ ሁለት እንቁላል ለዚህ ማለት ነው ለዚህ። ከዛ ይሄንን ሁለቱን እንቁላል በዚህ መልኩ እንደዚህ አድርጌ ከዛ ቁንዶ በርበሬውን፣ ጨውን። እሺ፣ የመታሁትን እንቁላል ከዚህ ከዶሮ ላይ እንደዚህ አድርጌ ለዚህ ለዶሮ ማለት ነው። ለዚህ ለዶሮ የደረቀ ዳቦ ማለት እንደ ቤታችሁ ነው። እኔ አሁን ትንሽ እየተጋነነ ሳይሆን normal የሚያቃጥል ስለሚፈልጉ ሰዎች ይሄ የሚያቃጥልና ይሄኛው normal የዚህ ማለት ነው። ይሄ የዚህ bread የደረቀ የዳቦ ማለት ነው። አንደኛው የሚያቃጥልና፣ ይቅርታ፣ ይሄ የዚህ ማለት ነው። አንደኛው የሚያቃጥል አንደኛው normal ያደረኩት ማለት ነው። ከዛ አሁን የቅድም እንቁላል የመታሁትን ምን ያልኩትን ከዛ ይሄን እንደዚህ አድርጌ አንድ ላይ ቀላቅለዋለሁ። በዚህ መልኩ ማለት ነው። በርበሬውንና normal ኡን አንድ ላይ እንደዚህ አድርጌ እቀላቅለዋለሁ። እንቁላል ያደረኩበት ማለት ነው። ይሄ ዳቦ ይሄ ማለት እንቁንዶ በርበሬውንም ጨውንም በርበሬውንም እንደዚህ እያደረኩ ይሄኛውን በዚህ መልኩ እንደዚህ እያደረኩ ማለት ነው። እንደዚህ እያደረኩ ዳቦውን ዶሮ ዳቦውን እንዲይዝልኝ ማለት ነው። የደረቀ የተፈጨውን ዱቄት ዳቦ እንዲይዝልኝ እንደዚህ እያደረኩ ሁሉንም እንደዚህ እያደረኩ በዚህ መልኩ እጨርሰዋለሁ ማለት ነው። በዚህ እንቁላሉ እንደዚህ ሳረገው ዳቦ ይይዝልኛል። ይሄንን ሁሉንም በዚህ መልኩ ነው የምሰራው ማለት ነው። እሺ፣ ሩዜ ደግሞ በዚህ መልኩ አብስያለሁ ማለት ነው። ይኸው በዚህ መልኩ አብስያለሁ። አሁን ላጠለው ነው ማለት። አሁን ከዚህ እኔ ያደረኩት ውሃ ጨው አድርጌ አፍልቼ ከዛ ሩዜን ዘፍዝፌ ሩዜን መጨረሻ ላይ አጥቤ ከፈላ ውሃ ላይ አደረኩት። አሁን በዚህ መልኩ በስሎ ጨርሻለሁ። አሁን ላጠል ነው ማለት ነው። አሁን ሩዜን በዚህ መልኩ አጥልዬ ጨርሻለሁ። ከዛ ጋዙን ቅንስ አድርጌ ከድኜ ውሃውን መጠጥ ያደርግልኛል። አሁን ደግሞ ባሚያዬን በዚህ መልኩ አጥበዋለሁ። መጀመሪያ ግን አጥቤ መጀመሪያ አጥብና ከዛ ይሄንን እንደገና ደግሞ ይሄን አፉንና ቂጡን እቆርጠዋለሁ ለሁለት ለሁለት ማለት ነው። ምክንያቱም ከቆረጥኩት በኋላ ባጥበው ስጠብሰው ውሃው ከዘይቱ ጋር እየተገናኘ ያው ይረጫል፣ ታውቃላችሁ፣ በጣም ነው የሚፈነጠረው። ግን መጀመሪያ እንትን ካለ ችግር የለውም ታጥቦ ከተቆረጠ። ቅድም ያጠብኩትን ባሚያ ማለት ነው። ይሄው ቆርጬዋለሁ። ይሄው ይሄ አፍና ቂጡ የቆረጥኩት ማለት ነው። በዚህ መልኩ ቆርጬ፣ እሺ፣ ቅድም የቆረጥኩትን ባሚያ በዚህ መልኩ እየጠበስኩት ነው። ይሄ በዚህ መልኩ ዘይቴን አግዬ ምናምን በዚህ መልኩ እየጠበስኩት ነው። ከዛ የጠበስኩትን ባሚያ ስለበሰለልኝ በዚህ መልኩ ከማጥለያ ላይ እንደዚህ እያጠለልኩኝ አነሳዋለሁ። እንደዚህ እያደረኩ ማለት ነው። እሺ፣ የባሚያ ሽንኩርቴ በዚህ መልኩ ዝንጅብልና ነጭ ሽንኩርት የተቀላቀለ የተፈጨ ማለት ነው። ሽንኩርቱን በዚህ መልኩ አብስየዋለሁ። ያው የምሰራው በሸክላ ድስት ነው። እንደገና ደግሞ ቲማቲሙን ማጂና ቲማቲም አድርጌ ፈጭቼዋለሁ። ማጂ ደግሞ ይሄ ነው። ማጂ ትንሽዬ color እንዲኖረው ማለት ነው። ይሄንን አድርጌ አንድ ላይ ፈጭቼዋለሁ። ከዛ እሺ፣ ዶሮዬን ደግሞ በዚህ መልኩ ቆርጬ አጥቤ አዘጋጅቼዋለሁ። ከዛ ሽንኩርቴም ተቁላልቷል። ዶሮዬን እንዲህ እያደረኩ እንዲህ እየጨመኩኝ እጨምራለሁ ማለት ነው። አሁን ደግሞ ቅመሞችን ነው የምጨምረው። እርድ፣ ከሙን፣ ይሄ የተቀላቀለ የአረቦች በርበሬ ነው። እኔ ግን ያው በእጄ ይሄንን እንደዚህ አይነት ነገር አዘጋጅቼ ነው እንትን የምለው። ከዛ የደረቀ ዝንጅብል፣ ይሄ የሎሚ የደረቀ የሎሚ ቅጠል ነው፣ ቡና የሚመስለው ማለት ነው። ይሄ ደግሞ cinnamon powder ነው። ይሄ ጨው፣ ይሄ ደግሞ ማጂ፣ ይሄ ደግሞ ነጩ ቁንዶ በርበሬ፣ ሄል የተፈጨው። ከዛ በዚህ መልኩ አሁን ስላቁላላው ዶሮዬን እንደዚህ አድርጌ እጨምራለሁ ማለት ነው። በዚህ የጠበስኩትን ባሚያ በዚህ መልኩ ዶሮዬም ስለተቁላላ እጨምረዋለሁ። እንደዚህ አድርጌ ማለት ነው። ዘይቱም እዚህ ጋር ጣሎልኛል። በዚህ መልኩ ከዛ በዚህ መልኩ ባሚያንም ቀላቅዬ በስሏል፣ አቁላልቸዋለሁ። ከዛ የፈላ ውሃ እንደዚህ አድርጌ ያደርግበታለሁ። ከዛ ትክትክ ትላለች ማለት ነው። ከዛ ቅድም በዳቦ ዱቄት ያረኩትን ዳቦ እንደዚህ እያደረኩኝ ዘይቴን አግዬ እንዲህ እያደረኩ ዘይቴን ግሏል ማለት ነው። እሺ፣ ባሚያ ሳሎና ይኸው በዚህ መልኩ እየበሰለ ነው። በቃ በስሎ ጨርሼ ጨው ምናምን አዘጋጅ ጨርሻለሁ። ቅድም ያጠለልኩት ሩዝ የራሱ በዚህ መልኩ ውሃውን ጨርሷል።